ደውል።
ደግሶ ማብላት ለእግዚአብሔር መገዛት ነው። ለእግዚአብሔር የማይገዙ እንዳሉ ትንሽ ለመናገር እሞክራለሁ። መጀመሪያ በዚህ ወራት ከጳጉሜ ጀምሮ እስከ መስከረም መጨረሻ ድረስ ሁለት አበይት ነገሮች አሉ። እነሱም አንደኛው ጾመ አስተስርዮ፣ ሁለተኛው ርዕሰ አውደ ዓመት ይባላል። ሁላችንም እንደምናውቀው ጾመ አስተስርዮ የሰው ልጆች በደላቸውን የሚናዘዙበት፣ ልባቸውን የሚያድሱበት ሲሆን፣ ርዕሰ አውደ ዓመት ደግሞ ነፍሳቸውን የሚያነጹበት፣ ከሞት ወደ ሕይወት የሚሸጋገሩበት፣ እንዲሁም ለቀጣዩ ርስተ መንግሥተ ሰማያት የሚዘጋጁበት ነው ማለት ነው። ጾመ አስተስርዮ በጳጉሜን ነው። የጥንት ባህታውያን በዱር በጣሻ በገደል በዋሻ ሲኖሩ ጳጉሜን ጾመ አስተስርዮ ብለው ይጾሙት እንደነበረ በታሪክ መዝገብ ተመዝግቦ ይገኛል። ጾመ አስተስርዮ የተባለበት የቀደመውን በደል ከአለፈው ዓመት ከአሮጌው ዓመት ጋር በመተው መሸጋገሪያ ስለሆነ ጾመ አስተስርዮ የሽግግር ጊዜ፣ ወሩ ራሱ የአሮጌው ዓመት መደምደሚያ የአዲሱ ዓመት መጀመሪያ ነው ማለት ነው። የሽግግር ጊዜ ነው ጳጉሜ። እና በዚህ መሰረት ትውልድ ከጥንት ጀምሮ ለእግዚአብሔር ሲገዛ፣ ምሁራኑ እየመከሩ እያስተማሩ የሰው ልጆች በመንገዱ እንዲሄዱ ከመንገድ እንዳይወጡ ሲያስተምሩ ኑረዋል። ግን በዚያ መካከል አንዳንድ አደገኛ ሰዎች በትውልዱ መካከል ተነስተዋል። ከእነሱም መካከል የታወቀው በታሪክ ተጽፎ የሚገኘው ናምሩድ ይባላል። በመጽሐፍ ቅዱስ ተጽፎ እንደሚገኘው ወኮነ ብእሴ ኃያለ ወዐማፄ ወነዓዌ በቅድመ እግዚአብሔር። ናምሩድ ኃይለኛ፣ አርበኛ፣ አመፀኛ እና በእግዚአብሔር ፊት አዳኝ ሆነ ይላል። ማደን አውሬ ብቻ አይደለም። በእርግጥ በዚያ ዘመን አራዊት ከጥፋት ውሃ በኋላ በምድር ላይ በዝተው ሰዎችን እየነጠቁ ያስቸግሩ ነበረና አራዊትንም ያድን ነበር፣ ሰዎችንም እንደዚሁ ይበድል ነበረ በአገዛዝ በጭቆና። እንዲያውም ይባስ ብሎ ወኮነ ነዓዌ በቅድመ እግዚአብሔር ኃያለ፣ ከእግዚአብሔር ጋር ጦርነት ለመግጠም ጦርነት ለማድረግ አሰበ ይላል። አስቦም አልቀረ፣ ታላቁን ጥቅመ ሰናዖር፣ የሰናዖር ሕንፃ፣ ሰማይ ጠቀስ ሕንፃ፣ ወደ ሰማይ የሚደርስ ሕንፃ ገነባ ይላል። እዚያ ደርሶ ከሰማይ ያለውን ፈጣሪ ተዋግቶ ድል ለማድረግ አስቦ ነው። እና በታሪኩ ከእግዚአብሔር ቀጥሎ፣ እግዚአብሔር ንጉሠ ነገሥት ነው እንደምታውቁት፣ አምላከ አማልክት ነው እንደምታውቁት፣ እግዚአ አጋዕዝት ነው እንደምንረዳው። ከእሱ ቀጥሎ ንጉሠ ነገሥት፣ እግዚአ አጋዕዝት፣ አምላከ አማልክት ነኝ ብሎ የተነሳ ናምሩድ ነው። እና እሱ በቅድመ እግዚአብሔር ይላል። በቅድመ እግዚአብሔር፣ ቅድመ እግዚአብሔር ካለ የደግ ነው። የደግነቱ ምልክት አነ ውእቱ ገብርኤል ዘይቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። ይሄ ደግነት ነው። ወኮነ ኃያለ በቅድመ እግዚአብሔር ወነዓዌ፣ አዳኝና አማጺ እንዲሁም ደግሞ ኃይለኛ ሆነ በቅድመ እግዚአብሔር። ይሄ ለክፉ ነው።
እንደገናም ደግሞ ሁለተኛው በዚያው በመጽሐፉ ውስጥ በኦሪት ዘፍጥረት ውስጥ ወሞተ ሐራን በቅድመ እግዚአብሔር በቅድመ ታራ አቡሁ፣ በአባቱ ፊት ሐራን የሚባለው ሰው ሞተ በአባቱ ፊት። ይሄ ለክፉ ነው። ሰውየው ሐራን የተባለው ሶስት ወንድማማቾች ናቸው። አብርሃም፣ ሎጥ፣ ሐራን ይባላሉ። ሐራን በአባቱ ፊት ሞተ ይላል። ለምን ሞተ? የሞተበት ምክንያት ናምሩድ አብርሃም ጣዖቱን ሲያሰብርና ሲያወግዝ ወደ እሳት ሊያስጥለው ወሰነ። በዚህ ጊዜ ሐራን የተባለው የአብርሃም ወንድም አንተስ ወዴት ወገን ነህ ተባለ። አብርሃም ሁለት ልቡ ከሁለት ተከፈለ። የአብርሃም ነኝ ለማለትም አልደፈረ፣ የናምሩድም ለማለት አልደፈረም። አብርሃም ቢያቸንፍ ወደ አብርሃም አምላክ፣ ናምሩድ ቢያቸንፍ የናምሩድ አምላክ ይሆናለሁ ብሎ በልቡ ተጠራጠረ። አንስተው ሁለቱንም ጣሏቸው። ወሞተ በቅድመ ታራ አቡሁ፣ በአባቱ ፊት ያ የተጠራጠረው ሐራን የአብርሃም ወንድም እሳት ተቃጥሎ ሞተ። አብርሃም ግን ከእሳቱ ደህና ሆኖ ወጣ በታምራት ማለት ነው። ስለዚህ በቅድመ እግዚአብሔር የሚለው አደገኛ ቃል ነው። ቅድመ እግዚአብሔር ሆነን ይህንን በዓል ያለፈውን በደል በመተው የሚመጣውን ደግነት በመስራት እንደዚህ ደግሶ በማብላት ሰውን በማስተባበር ደግ ነገር በመስራት ከተቀበልነው ቅድመ እግዚአብሔር ሆነልን፣ ቅድመ እግዚአብሔር ደረሰልን ማለት ነው። በቅድመ እግዚአብሔር እንዳይሆን ደግሞ ጥንቃቄ ያስፈልጋል። እና እንደዚህ ሆኖ ናምሩድ እንደምታውቁት በአራቱ ነፋሳት በአራቱም ማዕዘን አራቱ ነፋሳት መጥተው የገነባውን ግንብም አፈረሱበት አራቱ ነፋሳት። እሱም እንዳልሆነ ሆኖ ቀረ። ቋንቋቸውም ተቀያየረ። አንዱ በአፍንጫው እያነፈነፈ የሚናገር፣ አንደኛው በጉሮሮው እየታነቀ የሚናገር፣ ሌላውም እንዲህ በተለያየ ቋንቋ የሚናገር አድርጎ ደበላለቀባቸው ማለት ነው። ይሄ ምንድን ነው? በቅድመ እግዚአብሔር፣ በእግዚአብሔር ፊት በደለኛ ስለሆነ ነው። እና ቅድመ እግዚአብሔር እንዲደርስልን፣ በእግዚአብሔር ፊት ነገሩ እንዲቀርብልን፣ ኮነ ለከ ተዝካረ ቅድመ እግዚአብሔር ይላል። እዚያ ቆርኔሌዎስ አንድ ነገር አድርጎ ይጸልይ ነበር። ከሰዓት በኋላ ምንም አረማዊ ቢሆን ግን ወደ እግዚአብሔር ይጸልይ ነበር እና ተላከለትና መልአኩ ምን አለው? በእግዚአብሔር ፊት የተቀደሰ መስዋዕት፣ እንደተቀደሰ መስዋዕት ሆኖ ጸሎትህ ተሰምቶልሃል እና ከሐዋርያት አንዱ ጴጥሮስ ይመጣልሃል ብሎ ነግሮት ጴጥሮስ መክሮ አስተምሮ ወደ እግዚአብሔር መልሶታል። እና እንግዲህ ይሄ አባቴ ገብረ ሚካኤል ብፁዕ አባታችን የቀደሱት ቅዳሴ እስከ ዝማሬው ድረስ እስከ መጨረሻው እነ ሊቀ መዘምራን እነ ሊቀ ማእምራን ያገለግሉት ካህናት በሙሉ አባቶች መነኮሳት የቀደሱት ያበረከቱት አገልግሎት በዚህ በመጀመሪያው ዓመት፣ የዓመት መጀመሪያ ነው፣ የወር መጀመሪያ ነው። ዛሬ ለሚዘልቁት 12 ወራት ዛሬ መጀመሪያው ወር ነው ማለት ነው እና የዓመቱ መጀመሪያ ነው እና በዚህ ዕለት የተቀደሰ መላ ሌሊቱን ጀምሮ ከመላ ሌሊቱ ጀምሮ የተቀደሰ አገልግሎት ተደርጓል፣ ተፈጽሟል እና ቅድመ እግዚአብሔር ያድርስልን ነው የምለው። ለሁላችንም ይቀበልልን። እንደ ናምሩድ ደግሞ አመፅ ሰርተን ወደ ፈተና ከመግባት ይሰውረን። ወዘየብስ በቅድመ እግዚአብሔር ይወድቅ በእደ ዐቃቤ ሥራይ። በእግዚአብሔር ፊት፣ በቅድመ እግዚአብሔር የሚለውን አትርሱብኝ። ቅድመ እግዚአብሔር ካላለ በቅድመ ካለ ነገሩ ተበላሸ ማለት ነው። ወዘየብስ ሲራክ በቅድመ እግዚአብሔር ይወድቅ በእደ ዐቃቤ ሥራይ። በእግዚአብሔር ፊት የሚበድል በባለመድኃኒት እጅ ይወድቃል ይላል እና በሁላችንም የሚደርስ ስለሆነ ይህንን እንዲያርቅልን በሰሚዎችም በሌሎችም እንዳያመጣባቸው የእሱ ፈቃድ ይሁንልን። ለከርሞ ሰው ይበለን።
ደውል